ጤና ይስጥልን የተከበራችሁ ተመልካቾች፣ ይህ ኢትዮ ፎረም ነው። ኢትዮ ፎረም በየሳምንቱ በዚህ ሰዓት ወደ እናንተ የሚደርስ ፕሮግራም ነው። የተለያዩ ጉዳዮችን ይዳስሳል። በአገራችን የፖለቲካና ኢኮኖሚ እንዲሁም በአካባቢያችን የዲሞክራሲና የዲፕሎማሲ ጉዳዮች ላይ ውይይት፣ ትንታኔና ቃለመጠይቆችን እያደረገ ያለ ፕሮግራም ነው። ዛሬ አንድ እንግዳ ከአሜሪካ ሚቺጋን ይዘን እንቀርባለን። ከሚቺጋን ኬተሪንግ ዩኒቨርሲቲ ይዘናቸው የምንቀርበው ፕሮፌሰር ህዝቅኤል ገቢሳ ናቸው። ፕሮፌሰር ህዝቅኤል ገቢሳ በተለያዩ የአገራችን ጉዳዮች ላይ አስተያየቶችን በመስጠት የሚታወቁ የፖለቲካና የታሪክ ተመራማሪ ናቸው። እሳቸውን በቀጥታ ከአሜሪካ ሚቺጋን ቃለመጠይቅ እናደርግላችኋለን። እንድትከታተሉን የምጋብዛችሁ በአክብሮት ነው። ፕሮፌሰር፣ ለዚህ ቃለመጠይቅ ፈቃደኛ ስለሆኑልኝ በጣም አመሰግናለሁ። ሰሞኑን ከኢትዮጵያ ወጥተዋል ወደ አሜሪካ። ላለመመለስ ነው የሄዱት ወይስ ምንድን ነው?
አለመመለስ ወደ አሜሪካ ሄጄ አላውቅም። እግሬ ነው እንጂ የሚወጣው ልቤ ከኢትዮጵያ ወጥቶ አያውቅም።
የለውጥ ኃይሉ ወደ ስልጣን በመጣ ማግስት አንድ ዘለግ ያለ ጽሁፍ አስነብበው ነበረ። በተለይ ደግሞ ስለ ሽግግር ለውጥና ተሃድሶ የሚያተኩር ጽሁፍ ነበረና ያን ጊዜ ያስቀመጧቸው መመዘኛዎች ነበሩ። አሁን ምን ላይ ነው ማለት ይቻላል? የሀገራችን ፖለቲካ ሽግግር ላይ ነው፣ ለውጥ ላይ ነው ወይስ እርስዎ በተለያዩ መገናኛ ብዙሃን እንዳሉት የተጠለፈ ሽግግር ላይ ነው ያለው?
የተጠለፈ ብዬ እንዳልኩ እርግጠኛ አይደለሁም። ነገር ግን ሽግግሩ ቆሟል። ሽግግር ላይ አይደለንም አሁን ያለነው። ብዙ ጊዜ ሰው አሁን የሚናገረው አሁን አካሄዱ ወደ መጣላትም ወደ እርስ በርስ ጦርነትም ሊያካሄድ ይችላል ነው የሚሉት። እንደ እውነቱ ከሆነ ዝቅተኛ ቦታ ላይ ያለ ካልሆነ በስተቀር አሁኑኑ በዛ ውስጥ ነው ያለነው ብዬ ነው የማምነው። ምክንያቱም ግጭቶች በየቦታው ነው ያሉት። መንግስት የራሱን ዜጎች የሚገልበት፣ መንግስት የራሱን ዜጎች ላይ ጦርነት ያወጀበት ሁኔታ ውስጥ ሆነ ለውጥ ነው ወይም ሽግግር ነው የምንልበት ጊዜ አይመስለኝም። ምክንያቱም በእያንዳንዱ ዞን ውስጥ ካየህ ሁልጊዜ ግድያ አለ። ይሄንን ደግሞ የሚያደርጉት የመንግስትና የመንግስት ተቃዋሚዎች ናቸው። ስለዚህ ለውጥ ውስጥ ነው ያለነው ለማለት እንኳን የሚያስቸግርበት ሁኔታ ላይ ነው ያለው። የሀገሪቱ ህልውና እንኳን አጠያያቂ በሆነበት ደረጃ ላይ ነው ያለነው።
መንግስት የራሱ ዜጎች ላይ የት ነው ጦርነት ያወጀው ፕሮፌሰር?
ምዕራብ ኢትዮጵያ፣ ደቡብ ኢትዮጵያ፣ የቅማንት ዞን፣ የኦሮሞ ብሔረሰብ ዞን፣ በእነዚህ ሁሉ ውስጥ መንግስት ራሱ ነው ጦርነት አውጆ የሚገለው ያለው። ልዩ ፖሊስ ነው የሚገለው ያለው በምናገኘው መረጃ መሰረት። Even አንዳንድ ጊዜ ከመንግስትም ከሚወጡት ቦታዎች ላይ እንደዚህ ነው የሚታየው። ስለዚህ በተለያዩ ቦታዎች ያው መንግስት ከራሱ ደቡብ እንዳለ በአሁን ሰዓት በአስቸኳይ ጊዜ ወይም በኮማንድ ፖስት ነው የሚተዳደረው። የማያስፈልግ ጨርሶ የማያስፈልግ ነገር ነው ያለው። ስለዚህ መንግስት ራሱ በራሱ ዜጎች ላይ ጦርነት አውጆ የሚሄድበት ሁኔታ ላይ ነው ያለው። የህግ የበላይነትን አስከብራለሁ ነው የሚለው። ነገር ግን መንግስት ራሱ ከህግ የበላይነትን ሳያከብር ሌሎች ላይ አከብራለሁ ለማለት አይቻልም። እኔ እንደማየው ከሆነ ዝቅ ያለ የእርስ በርስ ጦርነት ውስጥ የገባን ነው ይመስለኝ። ማለት low level ነው፣ በየቦታው አይታይም፣ ወጥቶ አልተነገረም። ነገር ግን እዚህ ሁኔታ ውስጥ ከገባን ቆይተናል።
የ2010 ታህሳስ ላይ ኢህአዴጎች ተሰባስበው ያስቀመጡት የሽግግር ወይም የለውጥ በእነሱ ቋንቋ ጥልቅ ተሃድሶ ያስቀመጡት ፎርሙላ እስረኞችን መፍታት፣ የተሰደዱ ፖለቲከኞችን ወደ ሀገር ቤት ማስገባት የሚልና ከኤርትራ ጋር መታረቅ የሚል ነበረ። ያንን የለውጥ ኃይሉ አላሳካም?
አሳክቷል። አሁን አንተ ያልከው ትክክል ነው። ዋናው ነገር መታወቅ ያለበት ኢህአዴግ ውይይቱን ካደረገ በኋላ፣ ይቅርታ ከጠየቀ በኋላ፣ በኢትዮጵያ ውስጥ ሲደርሱ ለነበሩት መከራዎች በሙሉ ኃላፊው እኔ ነኝ፣ እኔ ነኝ የበጠበጥኩት ካለ በኋላ ይቅርታ ጠይቆ የለውጥ አቅጣጫዎችን አስቀምጧል። አሁን ያልካቸውን ነገር ሁሉ አድርጓል። አንዳንድ እስረኞች ተፈተዋል። አሁን ግን አሁንም እስረኞች እየታጎሩ ነው በእስር ቤት ዛሬ እንኳን። ስለዚህ በአንድ በኩል ፈተህ፣ በአንድ በኩል በሩን ከፍተህ፣ በአንድ በኩል ግን እያስገባ ከሆነ ይሄን ያህል ለውጥ ነው ለማለት አይቻልም። የፖለቲካ ምህዳሩ ሰፍቷል የሚባል ነገር አለ። የፖለቲካ ምህዳሩ ሰፍቷል በሚባለው ላይ እስካሁን ድረስ ለምርጫ እንኳን ያልተመዘገቡ ድርጅቶች አሉ። ዝግጅት እንኳን እየተደረገ አይደለም። ለዛ ብዙ ችግር ነው ያለው። በአንድ በኩል ከፍቻለሁ ትላለህ፣ በአንድ በኩል ግን ስታሳድድ ትውላለህ። አሁንም እንኳን የሚታሰሩ የአንድ ፖለቲካ ድርጅት ደጋፊዎች ናቸው የሚባሉ ወይም የዚህኛው የዛኛው ደጋፊ ናቸው እና የሚሳደዱ አሉ። ስለዚህ የኤርትራም ጉዳይ ያልከው የኤርትራ ጉዳይም አንዳንድ ለውጦች ተደርገውበታል። ሰላም ወርዷል ለማለት ይቻላል። ነገር ግን ሁለት ችግሮች አሉበት። አንደኛ በሁለት ሀገሮች መካከል የሚደረጉ ነገሮች በሙሉ ሁሉም ተቋማዊና ህጋዊ መሆን አለባቸው። በዚህ ደረጃ በተቋምና በህግ ላይ የተመሰረተ ሰላም ወርዷል ለማለት አይቻልም። ሁለተኛ በምድሩ ላይ በመሬቱ ላይ በኤርትራና በኢትዮጵያ መካከል አሁንም እንኳን ብታይ መግቢያ የነበሩት አምስቶቹ በሮች ተዘግተዋል። እንቅስቃሴ እየሄደ አይደለም። አውሮፕላን ይገባል ይወጣል። ነገር ግን ይሄ እርቅ የተጀመረው በሁለቱ መሪዎች መካከል የተጀመረው መግባባት የውጭ ጉዳይ ሚኒስቴር እንኳን በትክክል የሚያውቀው አይመስለኝም። ስለዚህ ይሄ ነገር ወርዷል፣ መሬት ላይ ወርዷል፣ ህግን ይዟል፣ ተቋምን ይዟል የምትልበት ደረጃ አይደለም። ስለዚህ ሶስት ነገሮች ነው ያነሳው። በሶስቱ ነገሮችም ላይ ለውጥ ተጀምሮ ነበር። እንደገና የባሰ ነገር ደግሞ እየተሰራ ነው ያለው።
የለውጥ ኃይሉ ወይም በያኔ ቋንቋ ቲም ለማ የተባለው ቡድን ወደ ስልጣን ሲመጣ በጥንቃቄ መያዝ እንዳለበት የተለያዩ ሰዎች አስተያየት ሲሰጡ ነበረ። እርስዎ ከሆነ ጊዜ ጀምሮ በጣም critical ሆነዋል ወይም ትችቶ በጣም በጥልቀት መሆን ጀምሯልና ምክንያቱ ምንድን ነው? ይህን ያክል ጠንካራ ትችቶችን ለመሰንዘር የዳረገው ነገር ምንድን ነው ፕሮፌሰር?
ጥሩ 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 ነው። ጥሩ ጥያቄ ነው የጠየቅከው። ምክንያቱም አሁን የነገርኩህ ነው። ቀደም ሲል ባሉት ጊዜያት ሽግግር ያስፈልጋል በተባለበት ጊዜ ሽግግሩ እንኳን ሳይጀምር አዲስ ጠቅላይ ሚኒስትር እንኳን ሳይመረጡ አስቀድመን እንዲህ እንዲህ አይነት ነገሮች ካልተደረጉ ይሄ ሽግግር መልኩን መንገዱን ይስታል። ምክንያቱም የብዙ አገር ከዲሞክራሲ ወደ ከአምባገነን ስርዓት ወደ ዲሞክራሲ የሚሄዱትን አይተናል። ችግሮቹን እናውቃለን። የብዙ ጊዜ ልምድ አለ፣ ጥናቶች አሉ፣ ብዙ እውቀት አለ እና እንዲህ እንዲህ መደረግ ይገባቸዋል ተብሎ በተለይ በሽግግሩ ጋር ከሽግግር ጋር የሚመጡትን ነገሮች ለይተው በጽሁፍም እኔ ሁለት ጊዜ ወደ ኢትዮጵያ መጥቼ በአዲስ አበባ ዩኒቨርሲቲ ላይ አንድ ቀን የግማሽ ቀን ንግግር፣ ሁለት ቀን ሌላ ጊዜ የሁለት ቀን ንግግር አድርገን ነበረ። ፕሮግራም ካላደረክበት በስተቀር ይሄ ለውጥ በራሱ አይሄድም። ኃይለኛ ግፊት ከኋላ ስላለ ቦይ ካልቀደድክለት በስተቀር ያላግባብ ይሄዳል ብለን ስንናገር ነበረ። ያ ያልነው ነገር በሙሉ ይሄ ለውጥ አንዳንድ ቦታ ተሰርታ የሚባለው ሁሉ ተቀልብሶ ይሰራል የተባለው ለውጥ እንደገና በሌላ መንገድ እየተበላሸ ነው ያለው። ከሁሉ በላይ ምንድን ነው እንደዚህ ያደረገ ካልክ አሁን ያለነው ሁኔታ ይሄ አገር ይኖራል ወይ? ይሄ ህዝብ በሰላም ይኖራል ወይ? ይሄ ህዝብ በሰላም ገብቶ ይወጣል ወይ በሚለው ችግር ላይ ስላለን ይህንን ነገር የኢትዮጵያ ህዝብ መረዳት አለበት። ወደ ችግር እየሄድክ ነው፣ ሽግግር ላይ አይደለህም። ብዙ ችግሮች አሉ፣ ስለሱ መነጋገር እንችላለን። ስለዚህ ማስጠንቀቂያ መስጠት ኃላፊነቴ ነው ብዬ ስለማስብ ነው ይህንን የምናገረው ያለው። ስለ ሰው አይደለም፣ ይሄ ስለ አገር ጉዳይ ነው። አገሪቷ መንገዷን ስታለች፣ በትክክል እየሄደች አይደለም። ንግግራችን አንድ አይደለም። የምንናገረው ንግግር ደግሞ መሬት ይወርዳል፣ ጥል ያመጣል። ይሄንን ደግሞ እያየን ነው። ስለዚህ ማስጠንቀቂያ ለመስጠትም ያክል ነው።
ስለዚህ ተጠያቂው ለዚህ አሁን እርስዎ ለሚሉት ሀዲዱ ለሳተው ሽግግር ተጠያቂው ቲም ለማ ነው? ጠቅላይ ሚኒስትር አብይ አህመድ ናቸው ወይስ ኢህአዲግ ነው ወይስ ሌላ አካል ማምጣት እንችላለን?
Team ለማ የሚባል ነገር ቀድሞውኑም እንደ team የነበረ አይመስለኝም። ምክንያቱም ከውጭ ያሉ ሰዎች ናቸው team ለማ ያሉት እንጂ እዛ team ለማ የሚባል ነገር አልነበረም። ለማንኛውም team ለማ የሚባለው መሪው team ለማ ከሆነ፣ የለማ team ከሆነ ይሄ ከቀረ ቆይተዋል። በኢህአዴግ ውስጥ አቶ ገዱና ለማ ናቸው ኦሮሞንና አማራን አንድ ላይ አምጥተው እነዚህ ህዝቦች በአንድ ላይ ሆነው ትግል እንዲያካሂዱ ሲያደርጉ የነበሩት። አሁን ሁለቱም የሉም በዛ ቦታ ላይ። በኦፒዲኦ ውስጥ አቶ ለማ ሊቀመንበር ነበሩ። አሁን ጠቅላይ ሚኒስትር የሆኑት በቦታውም አልነበሩም። ያ ለውጥ ከተደረገ በኋላ team ለማ አልነበረም። ስለዚህ አብሮ ሲሰራ አልነበረም። አቶ ለማ ራሳቸው በዚህ ለውጥ ውስጥ ቦታና ድርሻ እንኳን የተነፈጋቸው ሰው ስለሆኑ team ለማ የለም። ስለዚህ ማን ነው ተጠያቂው ካልክ በድርጅት ደረጃ ካየኸው ኢህአዴግ ራሱ ነው የሚጠየቀው። ኢህአዴግ ራሱ ያስቀመጠውን አቅጣጫ ምን ተደረገ ብሎ ራሱን እንኳን ገምግሞ አያውቅም። እንደ ድሮ በየሶስት ወሩ የሚያደርገውን ግምገማ አካሂዶ አያውቅም። ስለዚህ እንደ ድርጅት እንደ ተቋም ኢህአዴግ ራሱ በራሱ የራሱን አካሄድ የራሱን አቅጣጫ እየገመገመ አይደለም። ትክክል ነው ይሄን ብሎ ኃላፊነት እየሰጠ መሪዎች ናቸው ብሎ ያስቀመጣቸውን በትክክል መሄዳቸውን እያወቀ አይደለም። ስለዚህ እንደ ተቋም ውድቀት ደርሶበታል ለማለት ይቻላል። ነገር ግን መሪ የነበሩት ደግሞ የኢህአዴግ አሰራር እየታወቀ እያለ ኢህአዴግ ሁልጊዜ ራሱን እየገመገመ አጥፍቻለሁ ካለ በኋላ፣ በፍጹም አጥፍቻለሁ ካለ በኋላ፣ ነገር ግን ኃላፊነቱን በሚተውበትን ጊዜ ኃላፊነቱን የተቀበሉት ጠቅላይ ሚኒስትሩ ናቸው። ስለዚህ የሀገሩ ዋና መሪ ያለምንም ተቋም ያለምንም ህግ የተጠያቂነት ሳይኖራቸው ሲያካሂዱ የነበሩት ጠቅላይ ሚኒስትሩ ስለሆኑ፣ የለውጥም መሪ ነኝ የለውጥም ሐዋርያ ነኝ ብለው ስለሚናገሩ፣ ነገር ግን ከተሰጣቸው አቅጣጫ ሁሉ ውጭ እየሄዱ የሚፈልጉትን የሚያደርጉ ስለሆኑ ሁለተኛው እንደ ግል ተጠያቂ ደግሞ እሳቸው ናቸው። ምክንያቱም የሀገሪቱ መሪ ናቸው።
Team ለማን በስም መጠሪያ ያደረጉት አቶ ለማ መገርሳ ናቸው። አሁን እርስዎ የሚሉኝ ደግሞ ጭራሽም ቦታ የላቸውም በዚህ የሽግግር ወቅት እያሉኝ ነው። የመከላከያ ሚኒስትር ናቸው። የኦዲፒ ምክትል ሊቀመንበር ናቸው። አሁንም አብረው እየሰሩ እንደሆነ፣ ጉዟቸው የሚለያቸው ሞት እንደሆነ እየተናገሩ የከረሙበትንም እናስታውሰው ነው። ጠቅላይ ሚኒስትር አብይ አህመድና የኦዲፒ ሊቀመንበር እንዲሁም ምክትላቸው አቶ ለማ ማለት ነው። ሁለቱም ሊለያዩ የማይችሉ ሰዎች እንደሆኑ በተደጋጋሚ ተናግረዋል። ስለዚህ አሁን ቦታ የላቸውም ማለት ይቻላል በዚህ ሽግግር ወቅት አቶ ለማን?
የቴሌቪዥን ድራማ እያየ፣ በቴሌቪዥን ላይ የሚደረገውን ድራማ እያየ አላቸው ልትል ትችላለህ። አሁን አንተ የምትለው ቴሌቪዥን ላይ የሚደረግ ድራማ አለ፣ ውሸት ነው። አንድ ላይ የለም።
ለምሳሌ የወርቅ ሜዳሊያ የወርቅ ሽልማቱን በቀደም ተሰጣቸው። ከጠቅላይ ሚኒስትሩ የኢትዮጵያ መንግስት የሸለማቸውን ለአቶ ለማ ሰጥተዋል። ይህ አንዱ የአንድነታቸው ማሳያ መሆን አይችልም?
አሁን እኮ ነግሬሃለሁ። እኔ የቴሌቪዥን ድራማ እያየሁ አይደለም ውሳኔ የምሰጠው፣ እሱ የቴሌቪዥን ድራማ ነው። አሁን እንዳንተ አይነቱንም ይሄው እንደዚህ ያደርገናል ምናምን እያሉ እያማለሉ ይኖራሉ። እውነት ከሆነ ግን በመርህ ደረጃ ተለያይተዋል። አሁን ሁለቱ ሰዎች ሊዋደዱ ይችላሉ። ለዘላለሙ አብረው ሊዋደዱ ይችላሉ። መቃብራቸውንም አንድ ጎን ለጎን ሊያደርጉ ይችላሉ። በመርህ ደረጃ ግን አንድ ላይ አይደለም ያሉት።
ምንድነው የመርህ ልዩነታቸው? Please።
የመጀመሪያው ነገር አሁን መደረግ ያለበት እኔ እስከማውቀው ድረስ በስብሰባቸው ላይ ተናገሩ ከሚባለው መረጃ እስከሚወጣ ድረስ ጠቅላይ ሚኒስትሩ የሚያደርጉት አንደኛ የመደመር ፍልስፍና ነው። አገሪቷም ፓርቲው መቀበል አለበት የሚለው አሁን ጊዜው አይደለም ነው የሚሉት አቶ ለማ። ምክንያቱም ቅድም ያልኳቸው ችግሮች የአስተዳደር ችግር፣ የፖለቲካ ችግር፣ የኢኮኖሚ ችግር፣ የ security ችግር፣ እነዚህ ሁሉ መሬት ላይ እያሉ፣ ብዙ ችግሮች መሬት ላይ እያሉ ስለዚህ ነገር መወያየት አያስፈልገንም ነው የሚሉት። ኢህአዴግም ውስጥ እንደዚህ አይነት ልዩነቶች አሉ። በድርጅትም ደረጃ አሉ፣ በግለሰብም ደረጃ አሉ። ሁለተኛው መደመር የሚባለው ነገር እንደ ፍልስፍናም ቢሆን ጊዜው አንዱ ጊዜው አይደለም፣ ሁለተኛ ደግሞ የሚያስፈልገንም አይደለም። ኦፒዲኦ መመሪያ አለው፣ ኢህአዴግም መመሪያ አለው፣ የፖለቲካ ፕሮግራም አለው። በዛ በኩል እንሂድ ነው። በዚህ ነገር ላይ ነው የሚለያዩት። አንደኛ ጊዜው አይደለም፣ ሁለተኛ ደግሞ አለን ፕሮግራም። ይሄ ነገር የሚያስፈልግ ከሆነም ተጠንቶ ያ ጥናት ደግሞ የኢህአዴግ ጠቅላላ ጉባኤ በሰጠው መመሪያ መሰረት ጥናቱ በእያንዳንዱ ድርጅት ውስጥ ቀርቦ እነሱም አብላልተውት የሚያሳልፉት ነገር መሆን አለበት እንጂ ጥናቱ ታይቶ አራቱም ድርጅቶች አዎን ጊዜው ነው እንዋሃዳለን ሲሉ ነው መሆን ያለበት እንጂ የአንዱ ድርጅት ሊቀመንበር እና የግንባሩ ሊቀመንበር ያለው መሆን አለበት ስላለ እና እሱ ስላመነበት ብቻ መሆን የለበትም የሚለው የድርጅቱ ውስጥ ያለ ችግር ነው። ይሄ ችግር አሁን ያልኩ ችግር በህወሓትና በሌሎችም ዘንድ እንዳለ በግልጽ እየታየ ነው። ትዋሃዳለህ ማለት አንዱን ታወጣለህ ማለት አይደለም። ትዋሃዳለህ ማለት ተዋሃድክ ማለት ነው፣ ተስማማ ማለት ነው።
እሱን እንመለስበታለን ፕሮፌሰር። ስለዚህ በአቶ ለማና በጠቅላይ ሚኒስትር አብይ አህመድ መሀል ያለው ልዩነት ይህን ያክል ስር የሰደደና መርህ ላይ መሰረት ያደረገ ከሆነ በራሱ በኦሮሞ ፖለቲካ ሲቀጥልም በኦዲፒ ፖለቲካ በድምሩ ደግሞ በአገር ላይ የሚያሳድረው ተጽዕኖ ሊኖር ይችላል፣ አሉታዊ ተጽዕኖ።
አገሩን የሚመራው ድርጅት ነው። አገሩን የሚመራው ድርጅት አንድ አቅጣጫ ይዞ መርህ አስቀምጦ ያንን አቅጣጫ ይዞ እስካልሄደ ድረስ አገሩ እየተስተዳደረ አይደለም። አገሩን ለማስተዳደር አትችልም ማለት ነው ካልተስማማ። አንዱ የሚለውን ነገር ተቀብለህ ሰምተህ እየተስማማ ካልሄድክ፣ ድርጅቱ ራሱ ካልተስማማ አገር ለመምራት አይችልም። ይሄኛው አቅጣጫ እኔ ባልኩት መንገድ ብቻ መሄድ አለብን የምትለው ከኢህአዴግ ትውፊት ውጭ የምታደርገው ችግር እሱ ነው እኮ ችግር እየፈጠረ ያለው። ቅድም የነገርኩህ እኮ በሀገሪቱ ላይ አሁን ያለው የአስተዳደር ማጣት ችግር ብቻ ሳይሆን፣ የመልካም አስተዳደር ማጣት ብቻ ሳይሆን፣ የኢኮኖሚና የ security ችግር ብቻ ሳይሆን ምንም ነገር አቅጣጫ የለም። ለመምራት እንኳን አቅጣጫ የለም። እነዛ በ December 2017 ኢህአዴግ ያስቀመጣቸው ነጥቦች ነበሩ። እነሱን ከጨረሰ በኋላ የኢህአዴግ መሪ ሌላ ጉዳይ ውስጥ ነው የገቡት። ዛፍ መትከል፣ መንገድ መጥረግ፣ ቤተመንግስት ማደስ ምናምን የሚል ነገር ውስጥ ነው የገቡት። ምክንያቱም ይሄ ሀገር ያደረ የቆየ የህዝብ ጥያቄ አለ። እነሱ ደግሞ የሚመለሱት በህገ መንግስት ማዕቀፍ ውስጥ ነው እንጂ አንተ ስላለምከውና ማታ ደስ ስላለ ብቻ ስላወጣኸው አይደለም። ይሄ አገር ማድረግ የሚገባውን እያደረገ አይደለም። ማድረግ የሌለበትን ነገር ግን እያደረገ ነው። የሚገባውን ትቶ የማይገባው ላይ ጊዜውን እየፈጸመ ነው። በዚህ ምክንያት አንተም ያለህበት አዲስ አበባ ውስጥ ሰው ግራ ገብቶታል። የትኛውን መደረግ ያለበት እያለ ግራ በገባው መንገድ ነው የሚሄደው። እሱ ነው ዋናው ችግር። ዋናው ችግር የሆነው እዛ ሀገር
የማይገባ ነገር የተደረገ የትኛው ነው ፕሮፌሰር? አሁን ይሄ የጠቅላይ ሚኒስትር አብይ መንግስት ባለፈው አንድ ዓመትና ከዛ በላይ በነበረው ጊዜ ውስጥ የተለያዩ ተግባራትን በማከናወኑም ጭምር ስኬታማ ጊዜ እያሳለፈ እንደሆነ እየተናገረ ነው በተለያዩ መድረኮች። ሰሞኑን የመጽሐፍ ምረቃ ላይ የሚነሱ የነበሩ ሀሳቦችን እንዲሁም ቤተመንግስቱ ከታደሰ በኋላ ባቀረቡት ንግግራቸው ላይ እንደገለጹት የኢትዮጵያን እናቶች ጸሎት ውጤታማ ስራ እያከናወኑ እንዲቀጥሉ እንዳደረጋቸው ነው። ስለዚህ የቱ ጋ ነው የማይገባ ነገር ተሰርቷል ማለት የሚቻለው እንደ አገር?
ለውጥ ነው ካልክ የምትለውጠው ህግጋትን፣ ተቋማትንና አመለካከትን ነው። ህግጋት ብለው የሚያስቀምጧቸው አንተም ታውቃለህ። ለምሳሌ የማንነትና የድንበር ኮሚሽን የሚባል ነገር ፈጥረው ነበረ፣ በህግ አሳልፈውት ነበረ። አንደኛ ማሳለፍ አልነበረባቸውም እሱን፣ ምክንያቱም የነሱ ስራ አይደለም። ማንነትን እና የሚወስን ራሱ ህዝቡ ነው ብሎ ህገ መንግስቱ አስቀምጦ ያለ ላይ ኮሚሽን ፈጥሬ እነሱ እየጠየቁ ማን ማን እንደሆነ እነሱ ናቸው የሚወስኑት ማለት ራሱ አግባብ ያልሆነው እንዲህ አይነት ነገር መስራት አልነበረባቸውም ማለት ነው። ሁለተኛ አመለካከትን ለመለወጥ ነው። አሁን ባለንበት ሁኔታ ህገ መንግስት ላይ እንኳን መስማማት የማንችል ህዝቦች አንድ ነገር በአንድነት አለን ለማለት አንችልም። የቀረን ነገር ህገ መንግስት ነው። ህገ መንግስቱን የሚጥሱ ነገሮችን እየተደረጉ ነው። ለምሳሌ የአካባቢ ፕሬዚደንቶችን በሙሉ አንስተው በምክትል ፕሬዚደንት እያካሄዱት ነው። የከተማ መሪዎችን በማይፈልጉበት ጊዜ ከነሱ ጋር የማይስማሙትን ሰዎች በምክትል ፕሬዚደንት፣ እንዲህ አይነት gimmick፣ እንደዚህ አይነት ውሸት እየተሰራ ነው እየሄደ ያለው። ሌላ ሪፎርም ያልከው ነገር አለ። ቅድም እንዳልኩ ሪፎርም በሚባለው ነገር ኢህአዴግ ራሱ ያስቀመጣቸው አቅጣጫዎች አሉ። መጀመሪያ ላይ እነሱ ለምሳሌ ህዝብን የታሰረውን የታጎረውን መፍታት የነበረው አንድ ነገር ነበር፣ ተፈቶ ነበረ። አሁን ግን በ10,000 የሚቆጠር አለ። አሁን እንኳን እየታሰረ ያለ አለ። በደቡብ፣ በኦሮሚያ፣ በሌላ ቦታም እየታሰረ ነው ያለው። አሁንም እየታሰረ ነው። ስለዚህ ምንም ለውጥ እንኳን የለም የምትልበት ደረጃ ላይ ያለ ነው። አሁን ለምሳሌ ያልከው ይሄ መጽሐፍ መመረቅ ምናምን ያልከው መጽሐፍ መመረቅ የመንግስት ስራ ነው። ጠቅላይ ሚኒስትር መጽሐፍ ጻፈና የመንግስት ስራ ጊዜ ጠፍቶ ባንድና ማርሽ ሁሉ ወጥቶ ኪራይ ተወስዶ የመንግስት ባለስልጣኖች ሁሉ ተሰብስበው ስለ ፍልስፍና የሚያወሩበት ጊዜ ነው። ስለ ፍልስፍናው እንኳን ብታውቅ ኖሮ ማርክስ ምን እንደሆነ የሚሰራው ፍልስፍናው ምን እንደሆነ ካወቅክ በኋላ ነው የምታብጠለጥለው።
እንመለስበታለን ፕሮፌሰር፣ ከዚህ ጋር የተያያዘም ጥያቄ ስላለኝ። አዎ ትንሽ በሌላ form ም አነሳዋለሁ። እዚህ ጋር ኢህአዴግ ታህሳስ 2010 ላይ ስብሰባ ካደረገና የለውጡን የጥልቅ ተሃድሶውን ፎርሙላ ካዘጋጀ በኋላ እነዛ ተከናወኑ። ከዛ የለውጥ ኃይሉ እጁ ላይ ሌላ አጀንዳ ስላልነበረው ወደ ዛፍ ተከላና ሌሎች ስራዎች ገባ ነው እያሉኝ ያሉት። በወቅቱ ግን በርካታ የኦሮሞ ፖለቲከኞችና እንደርሶ ያሉ በ public figure ኦች የኦሮሞ ምንድነው አጥንተንና አቅደን ነው ይሄንን ለውጥ እንዲመጣ ያደረግነው፣ ይሄ ወደ እንደዚህ አይነት ለውጥ ውስጥ እንድንገባ የተደረገው በጥናትና በእቅድ ነው ተብሏል። እና ቲም ለማንም ስልጣን ያስያዙት በዋናነት የኦሮሞ ልሂቃን እንደሆኑ ሲነገር ነበርና የታል ጥናቱ? የታልስ ይሄ አልቆና ደቆ የቀረበው ነገር? ቢያንስ ከእናንተ ከኦሮሞ ልሂቃን የሚጠበቀው ነገር ተከናውኗል ማለት ይቻላል ወይ?
ጥናት ሳይሆን ስትራቴጂ ነው። ጥናት ተደርጓል።
ስትራቴጂውም ቢሆን ያው መድረሻ ነው። የታል እሱን ነው እየጠየኩ ያለው።
እኮ እየነገርኩህ ነው። አንተ ስትራቴጂ የነበረው አንደኛ ለውጥ በሚመጣበት ጊዜ በኢትዮጵያ ውስጥ ለውጥ ሲመጣ ሁልጊዜ መንግስት ይወድቃል። የኃይለ ስላሴ መንግስት ወድቋል። የደርግ መንግስት ወድቋል። እንደዛ እየተደረገ የተሰራው ነገር በሙሉ ስለሚወድቅ በአሁኑ ለውጥ ጊዜ በአዝጋሚ መንገድ ካልሆነ በስተቀር ሰላማዊ ካልሆነ በስተቀር ብለን ያስቀመጥነው ስትራቴጂ ሰርቷል። ከውስጥ ከቤት ከኢህአዴግ ውስጥ ለውጥ እንፈልጋለን የሚሉ ታደስን የሚሉ ሰዎች መጥተው ስልጣን መያዛቸው ትክክል ነበር። ስትራቴጂው በዛን ጊዜ ሰርቷል። ስትራቴጂው ደግሞ እንዲሰራና ኢትዮጵያ ወደ ዴሞክራሲ እንድትሸጋገርም ለአንተ እንኳን ቅድም ስነግርህ ለመንገር እንደፈለግኩት የለውጡ ስትራቴጂ road map እንደዚህ መሆን አለበት ብለን ሀሳብ ሰጥተን፣ ነገር ግን road map ኡ የሚመጣው ይህ ፍኖተ ካርታ የሚባል የሚመጣው ከንግግር ነው፣ ከ negotiations ነው መውጣት ያለበት፣ ከድርድር ነው እንጂ ከክርክር አይደለም ብለን ብዙ ጊዜ አሁን እንዳልኩ በመጀመሪያ ላይ ከጀኒቫ አዲስ አበባ ዩኒቨርሲቲ ላይ በጽሁፍም ብዙ ጊዜ አድርገን ነበር። እሱን አናደርግም ነው ያሉት። ለውጥ በምንም አይነት ያለ ፕሮግራም መሄድ አይችልም። ለውጥ ራሱ ፕሮግራም ያስፈልገዋል። ይሄንን በየጊዜው ስንወተውት ነው የነበረው። የአገሪቱ ጠቅላይ ሚኒስትርና የኢህአደግ መሪ እንዲሁም የለውጡ መሪ ነኝ ያሉት ግን ፍኖተ ካርታ የ political economy ቋንቋ አይደለም፣ አናደርገውም፣ እኔው ራሴ አሻግራችኋለሁ ነው ያሉት። ተቋምን ትተን ህግን ትተን አንድን ሰው ማመራችን ላይ ስህተት ተደርጓል። ስለዚህ ለውጡ መጨናገፍ የጀመረው ከዛ ላይ ነው። ህግንና ህዝብንና ምክክርን ትታችሁ እኔን እመኑ በተባለበት ጊዜ ነው። ስለዚህ ጥናቱ ሰርቷል። ጥናቱ አግባቡን ሰርቷል።
ሂደቱ ነው የሚወስነው አይደለ ፕሮፌሰር? አንድን ውጤት ሂደቱ ይወስነዋል። ስለዚህ ሂደቱ ላይ እናንተ team ለማንም ሆነ ሌላውን የኦሮሞ ልሂቅ ወደ ፖለቲካ ስልጣኑ እንዲመጣ የምታደርጉት ድጋፍ በታክቲክ ደረጃ ስህተት ስለነበረበት አይመስሎትም ውጤቱ ላይ እንደዚህ የተበላሸባችሁ?
የታክቲክ አይደለም፣ የስትራቴጂ ችግር ነው። የስትራቴጂው ችግር ከዚህ ከአምባገነኑ ስርዓት ወጥተን ወደ ዴሞክራሲያዊ ስርዓት ጉዞ የምንጀምርበት ምርጫ መደረግ ነበረበት። ምርጫው መደረግ ስለነበረበት መጀመሪያ ላይ መሰራት የነበረው ነገር የምርጫን ህግ በትክክል በጥናት በሚያውቁ ሰዎች እንዲሁም ደግሞ በምርጫው ላይ የሚካፈሉ ሰዎች የገቡበትን አስቀድመው የዛሬ አንድ ዓመት ተኩል ነው መሰራት የነበረበት። አልተሰራም። ለምንድን ነው ያልተሰራው? Negotiation በሚደረግበት ጊዜ እኔም በኋላ ከምርጫው በኋላ ቦታ ያስፈልገኛል የሚል ሰው ካለበት፣ በተለይ የመንግስት ስልጣን ላይ ካለ ለራሱ የሚመቸውን ነገር ለማድረግ ነው እንጂ የሚሄደው ለሀገር የሚመቸውን ነገር ለማድረግ አይሄድም። ስለዚህ ስህተቱ የተደረገው ለዚህ ለውጥ የሚበቃ ፍላጎትም ያለው ከራሱም ውጪ የሆነ መሪ ስላልተገኘለት ነው። ችግሩ እዛ ላይ ነው። ስህተቱ የተፈጠረው እዛ ላይ ነው። ምናልባት አቶ ለማ ራሱ ነው ስህተቱን የፈጸመው።
ምን በማድረግ ነው አቶ ለማ ስህተት የፈጸሙት?
ስትጋልብ ወደ አንድ አቅጣጫ እየሄድክ ያለ ኮርቻውን ለቀህ ልጓሙን ለቀህ ለሌላ አትሰጥም
ስለዚህ አቶ ለማ የሊቀመንበርነት ቦታቸውን ለቀው ለዶክተር አብይ መተዋቸው ስህተት ነበር ነው እያሉኝ ያሉት።
ብያለሁ።